ሰላም ጤና ይስጥልኝ። እንኳን ወደ YouTube channel በሰላም መጣችሁ። አበባ ነኝ። ዛሬ የሴቶች ጸጉር መርገፍ ለምን እንደሚከሰት አጠር ያለች መረጃ ይዤ መጥቻለሁ። በቅድሚያ አዲስ ለሆናችሁ subscribe በማድረግ የደወል ምልክቱን በመንካት እስከ መጨረሻ እንድትከታተሉኝ ጋብዛለሁ። አብራችሁኝ ቆዩ። በተፈጥሮ አንዳንድ ጸጉሮች ሲረግፉ በምትካቸው ሌሎች ይበቅላሉ። ብዙ ጸጉር ሲረግፍና በምትክ ሳይበቅል የጸጉር መጠን ይቀንሳል። የሴቶች ጸጉር ባልተጠበቀ ሁኔታ በቀን ከ50 እስከ 125 በላይ የሚደርሱ ጸጉሮች ሲረግፉ የጸጉር መርገፍ ተከስቷል ይባላል። ብዙ ሴቶች በሕይወታቸው ውስጥ በሆነ ወቅት የጸጉር መጠን መቀነስ ወይም የጸጉር መሳሳት ሊያጋጥማቸው ይችላል። አንዳንድ ጊዜ መፍትሄ የሚያስፈልጋቸው ሌሎች የጤና ችግሮች ምልክትም ሊሆን ይችላል። ጸጉርን ማጣት በራስ መተማመን ላይ ተጽዕኖ ሊያሳድር ይችላል። ይህም ብዙ ጊዜ የመገለል እና የመንፈስ ጭንቀትን ሊከተል ይችላል። በሴቶች ላይ የጸጉር መርገፍ ምን ያህል የተለመደ ነው? ብዙ ሰዎች የጸጉር መርገፍ በወንዶች ላይ ብቻ ተጽዕኖ እንደሚኖር ያስባሉ። ይሁን እንጂ ከ70 ዓመት በላይ ያሉ ሴቶች የጸጉር መነቃቀል ችግር ይገጥማቸዋል። የጸጉር መርገፍ ሊያጋጥማቸው የሚችለው የትኞቹ ሴቶች ናቸው? ማንኛውም ሴት የጸጉር መርገፍ ችግር ሊያጋጥማት ይችላል። ነገር ግን ብዙውን ጊዜ ከ40 ዓመት በላይ የሆኑ ሴቶች፣ ገና ህጻናትን የወለዱ ሴቶች ወይም አራስ፣ በአንዳንድ መድኃኒቶች ምክንያት ለምሳሌ ኪሞቴራፒ እየወሰዱ ያሉ ሴቶች፣ ብዙ ጊዜ ጸጉርን የሚጎትት ጥብቅ ያለ የጸጉር አሰራር የሚሰሩ ሴቶች፣ ለጸጉራቸው ላይ ኃይለኛ ኬሚካል የሚጠቀሙ እንዲሁም ያረጡ ሴቶች ላይ ሊያጋጥማቸው ይችላል። የጸጉር መርገፍ መንስኤዎች ምንድን ናቸው? የጸጉር መርገፍ በተለያየ መንገድ ሊጎዳ ይችላል። ከዚህ በታች እንደሚከተሉት ናቸው። ለካንሰር ሕክምና የሚሰጥ ኬሞቴራፒ፣ የጨረር ሕክምና እና አንዳንድ መድኃኒቶች ድንገተኛ የጸጉር መርገፍ ያስከትላሉ። በሰውነት ላይ ከፍተኛ የሆነ አካላዊ ጭንቀት ወይም ድንጋጤ፣ ይህም ጊዜያዊ የጸጉር መርገፍ ያስከትላል። ክብደት መቀነስ፣ የደም ማነስ፣ ከባድ ህመም፣ ልጅ መውለድ፣ ከፍተኛ የስሜት ጫና፣ የአእምሮ ህመም፣ ያልተለመደ የታይሮይድ እክሎች፣ አንዳንድ መድኃኒቶች ለምሳሌ የደም ግፊት መድኃኒቶች፣ የሪህ መድኃኒት እና ከፍተኛ መጠን ያለው ቫይታሚን ኤ መውሰድ፣ እርግዝና፣ በወሊድ መከላከያ ኪኒኖች ምክንያት የሚመጡ የሆርሞን ለውጦች፣ በዘር ሐረግ ወይም ጂኖች፣ በእርጅና፣ ማረጥ። ይህ አይነቱ የጸጉር መርገፍ ብዙ ጊዜ የሚባባሰው በማረጥ ወቅት ኤስትሮጅን ሲጠፋ ነው። የጸጉር አሰራር ከመጠን በላይ ጥብቅ ያለ የሹሩባ ጸጉር ስር ሊነቅል ይችላል። ሌላ artificial ጸጉር ለማራዘሚያ ከመጠን በላይ መወጠር፣ ከፍተኛ ሙቀት መጠቀም እንዲሁም ከጸጉር ውጤቶች የሚወጡት ቅሪቶች የራስ ቆዳ መዘጋት ሁሉም የጸጉር መሳሳት ወይም መሰባበር ያስከትላል። የቫይታሚንና የማዕድን እጥረት ዋነኞቹ የጸጉር መርገፍ ምክንያቶች ናቸው። የጸጉር መርገፍ ምልክቶችስ? በብሩሽ ላይ በሚያበጥሩበት ጊዜ በወለል ላይ ወድቆ መታየት፣ ገላ ሲታጠቡ በመታጠቢያው ገንዳ ውስጥ እንዲሁም የተኙበት ትራስ ላይ በየቀኑ ብዙ የተሰባበሩ ጸጉሮች ሲወድቁ ይታያሉ። በጭንቅላት አናት ላይ የጎደሉ የጸጉር ነጠብጣቦች ይታያሉ። የጭንቅላት ቆዳን በጸጉር ውስጥ መመልከት፣ በቀስታ ጸጉርን ሲጎተት መነቀል፣ እንዲሁም የጸጉር መርገፍ በደም ምርመራዎች በማድረግ የቫይታሚን፣ የማዕድን እና የሆርሞን ደረጃዎች እንደ ቫይታሚን ዲ፣ ቫይታሚን ቢ፣ ዚንክ እና ብረት መጠንን በመለካት መንስኤዎችን ማወቅ ይቻላል። ሌላ በአጉሊ መነጽር የራስ ቅል ምርመራ በማድረግ ምልክቱን ማየት ይቻላል። እስቲ ሕክምናውን እንመልከት። ሕክምናው ጸጉሩ የረገፈበት ምክንያት ይወሰናል። በሆርሞን ለውጥ ምክንያት እንደ እርግዝና፣ መውለድ ባሉ ሁኔታዎች ምንም አይነት ሕክምና ሳያስፈልግ በራሱ ይቆማል። የጸጉር እድገት ለማነቃቃት ቫይታሚኖች፣ ማዕድናትና ፕሮቲን አስፈላጊ ንጥረ ነገሮች ናቸው። ቫይታሚን ሲ፣ ቫይታሚን ቢ፣ iron፣ ዚንክ በምግብ ውስጥ በመጨመር ለምሳሌ omega 3 fatty acid፣ ለውዝ፣ እንቁላል፣ የ berry ፍሬዎች፣ ቆስጣ፣ ስኳር ድንች፣ አቮካዶ፣ ለውዝ እና ጥራጥሬ የመሳሰሉ መመገብ። ደም ማነስን ማከም፣ ጭንቀት መቆጣጠር፣ ኃይለኛ ኬሚካሎችን ከመጠቀም ማቆም፣ የፀጉር style አሰራር መቀየር፣ ሲጋራ ማጨስ ማስወገድ፣ ቫይታሚን ኤ የሚወሰዱ ከሆነ መጠኑ መቀነስ፣ ጭንቅላት ማሸት ወይም ማሳጅ ማድረግ። ይህ የራስ ቅል እና ወደ ፀጉር ከረጢቶች የደም ዝውውርን ያነሳሳል። ትክክለኛ ሻምፖ፣ conditioner እና የፀጉር ቅባት መጠቀም፣ እንዲሁም መድኃኒቶችን መቀባት። ከፋርማሲ minoxidil 2% ወይም 5% በቀን አንድ ወይም ሁለት ጊዜ ከ6 እስከ 12 ወር ድረስ መቀባት። ይህ መድኃኒት የፀጉር እድገትን ያነሳሳል፣ ተጨማሪ የፀጉር መቀነስን ይከላከላል። ይህ መድኃኒት እርጉዝ ከሆኑ፣ ለማርገዝ ካሰቡ ወይም ጡት እያጠቡ ከሆነ ይህ ምርት አይጠቀሙ። በባለሙያ ሌዘር ወይም የብርሃን ሕክምና እንዲሁም እንደ ፀጉር ጉዳት የፀጉር ንቀላ ተከላ ሊሰራ ይችላል። ለዛሬ እዚህ ላይ ላብቃ። ሀሳብ፣ ጥያቄ፣ አስተያየት በ comment መስጠት እንዳይረሱ። ለሌሎች እንዲደርስ share ማድረግ አይርሱ። Like እና subscribe በማድረግ በየጊዜው የምለቀውን የጤና መረጃ እንዲደርሱት ያድርጉ። ስላዳመጣችሁ ከልብ ያመሰግናለሁ። ሰላም ይሁኑ።